ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከዚህ ከእርግዝና ጋርና ከግንኙነት ጋር ተያይዞ የምጠይቁኝ አንዳንድ ጥያቄዎች አሉ። ዛሬ እነዛን ሰብሰብ አድርጌ እመልስላችኋለሁ። በተለይ እርጉዝ ሴት ግንኙነት ማድረግ ትችላለች ወይ? በእርግዝና ጊዜ ግንኙነት ቢደረግ በልጁም ላይ በእናትየውም ላይ ጉዳት አያመጣም ወይ? ውርጃ እንዲፈጠር አያደርግም ወይ? ግንኙነት የሚደረግ ከሆነስ እስከ ስንት ጊዜ ነው ማድረግ የሚቻለው? እስከ 9 ወር ሙሉ ግንኙነት ማድረግ እንችላለን ወይንስ የጊዜ ገደብ አለው? በዚህ ሰዓት ላይ ሴቷ ራሱ ፍላጎት ይኖራታል ወይ? እንደዚህ አይነት ጥያቄዎች አሉ። ስለዚህ ዛሬ ምነግራችሁ እርጉዝ ሴት ግንኙነት ማድረግ ትችላለች ወይ? ጥቅም አለው ወይ? ጉዳት አለው ወይ? የሚደረግ እስከሆነ እንዴት መደረግ አለበት? የሚሉትን ዝርዝር ሀሳቦች እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ እርጉዝ ሴት ግንኙነት ማድረግ ትችላለች ወይ? አዎ፣ ግንኙነት ማድረግ ትችላለች። ነገር ግን በተለያዩ የጤና ችግሮች ምክንያት በሕክምና የሚከለከሉ እናቶች አሉ። በተለይ እነዚህ አሁን የምዘረዝራቸው ችግሮች በእርግዝና ወቅት ከተፈጠረ ያቺ ሴት ግንኙነት እንድታደርግ አይፈቀድላትም። ምንድን ናቸው? የመጀመሪያው ነገር ከዚህ በፊት አስወርዳ ከነበረ፣ እንደዚህ ከውርጃ ጋር የተገናኙ ጉዳዮች ተፈጥረውባት ከነበሩ አሁን ላይ ከዚህ በፊት ያስወረደች ሴት ግንኙነት ባታደርግ ይመከራል። ሌላው የደም መፍሰስ ካለ፣ በተለይ በተለይ ይሄ እርግዝናው ከተፈጠረ በኋላም ሊሆን ይችላል፣ ከዛ በፊትም ሊሆን ይችላል። ሴቷ ላይ ተደጋጋሚ ይሄ የደም መፍሰስ የሚያጋጥም ከሆነ ግንኙነት እንድታደርግ አይመከርም። ሌላው ደግሞ ከዛ ውጪ የጸነሰችው ጽንስ መንታ ከሁለት በላይ ከሆነ፣ መንታና ከዛ በላይ ከሆነ እንደዚህ አይነት ነገርም በፍጹም ሴቷ ግንኙነት ባታደርግ ይመከራል። ሌላው ደግሞ የዚህ የማህፀን መስፋት ከተፈጠረ ወይም ደግሞ የማህፀን በር ከሰፋ፣ እንደዚህ አይነት ነገሮችም ከተፈጠሩ ያቺ ሴት ግንኙነት ባታደርግ መልካም ነው። ሌላው የማህፀን በር ላይ ችግር ካለ፣ ይሄም የሚሰጋ ነገር ከሆነ፣ እንደዚህ አይነት ችግር አለ ተብሎ ከታሰበ በፍጹም ግንኙነት እንድታደርግ አይፈቀድም። ከዛ ውጭ ደግሞ ልጁ ያለ ጊዜው የመወለድ እድል ካለው፣ ይሄ እንግዲህ በሕክምና ክትትል የሚታወቅ ነው። ልጁ ያለ ጊዜው የመወለድ እድል አለው ወይንም እንደዚህ አይነት እድል ሊገጥም ይችላል ተብሎ ከታሰበ፣ በተለይ በተለይ ይሄ ከጡንቻ ጋር ተያይዞ ያለ ችግር ካለባት ሴቷ፣ ጡንቻዎቿ ይሄ ልጁ አለጊዜ እንዲወለድ ሊያደርግ የሚችሉ አይነቶች ከሆነ፣ እንደዚህ አይነት ችግርም ሲፈጠር ያቺ ሴት በፍጹም በዚህ በእርግዝና ወቅት ጊዜ ግንኙነት እንድታደርግ አይፈቀድም። ነገር ግን እነዚህ አሁን ከዘረዘርኳቸው ችግሮች ውጪ ያለች ሴት፣ ጤናማ ሴት ግንኙነትን ማድረግ ትችላለች። በነገራችን ላይ ውርጃ ያስከትላሉ የሚል ጥያቄም አለ። በፍጹም ውርጃ አያስከትልም። እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? ጽንሱ normal ወይንም ደግሞ ጤናማ እድገት ላይ ያለ ከሆነ ምንም አይነት ውርጃ በዚህ ወቅት ጊዜ አይፈጠርም። ውርጃ ብቻ ሳይሆን በልጁም ላይ የሚፈጠር ምንም አይነት ችግር የለም። ይሄንን በደንብ ማወቅ አለባችሁ። እንግዲህ እዚህ ጋር አሁን ማወቅ ያለባችሁ ነገር ልጁ በብዙ ነገር ተሸፍኖ ነው ያለው። ይሄ በደንብ መታወቅ መቻል አለበት። የእንግዴ ልጅ አለው፣ የሽል ውሃ፣ የተለያዩ ነገሮች ልጁን ሸፍነው ይይዙታል። ስለዚህ እነዚህ ነገሮች በልጁ ላይ ምንም አይነት የሚያመጡት ችግር የለም። ሌላ ደግሞ ሴቷ በእርግዝና ወቅት ጊዜ ስሜት ይኖራታል ወይ፣ በተለይ ይሄ የስሜት መለዋወጦች አይኖሩም ወይ የሚል ነው። ይሄ በተለይ ልክ አሁን በእርግዝና ጊዜ አንድ ሴት ግንኙነት ስታደርግ በ normal ጊዜ እንዳረገችው አይነት የስሜት ልዩነቶች፣ የስሜት አንድነቶች ላይኖሩ ይችላሉ። ይሄ ከሴት ሴት ይለያያል። እዚህ ጋር ማወቅ ያለባችሁ እንግዲህ በተለይ በተለይ የሆርሞን ለውጦች አሉ፣ የደም ዝውውር ለውጦች አሉ፣ የምግብ ፍላጎት መቀነስ፣ መጨመር፣ ማቅለሽለሾች። በተለይ ይሄ በሶስት እዚህ ጋር ከፍለን ብናየው ደስ ይለኛል። በተለይ እንደዚህ አይነት ስሜቶች ብዙ ጊዜ የመጀመሪያው የእርግዝና ወቅት ላይ፣ በተለይ ይሄ የመጀመሪያው 3 ወራቶች ላይ፣ እንግዲህ ሴቷ ገና የጸነሰችበት ወራቶች ላይ ገና የሆርሞን ለውጥ የሚኖርበት ነው። የደም ዝውውሯ ለውጥ የሚያደርግበት ነው። የምግብ ፍላጎት ልዩነቶች አሉ። ማቅለሽለሽ፣ ማስመለስ፣ እንደዚህ አይነት ጽንሱ እስኪረጋጋ ድረስ ያሉ እንደዚህ አይነት ችግሮች አሉ።
ወቅት ጊዜ እንግዲህ ከሴት ሴት ቢለያየም ምናልባት እነዚህ የሚፈጠሩባት ችግሮች የግንኙነት ፍላጎቷን ሊቀንሱት ይችላሉ። ይሄ በሶስት ከፍለን ስናየው የመጀመሪያው ሳምንታት ላይ እንደዚህ አይነት ስሜቶች አሉ። የድካም ስሜትም ይኖራል። የግንኙነት ፍላጎቷ እዚህ ወቅት ላይ ላይኖር ሊጨምርም ሊቀንስም ይችላል። እንደ ሴቷ ይወሰናል። ሌላ ሁለተኛው phase የምንለው በተለይ ይሄ ከሶስተኛው ወር እስከ ስድስተኛው ወር ያለበት እንግዲህ እዚህ ወቅት ላይ በተለይ ሆርሞኖቿ ይስተካከላሉ። ይሄ የመጀመሪያው ስሜቶች ይጠፋሉ። ማቅለሽለሹ፣ ማስመለሱ፣ የምግብ ፍላጎት አለመኖር እንደዚህ አይነት ነገሮች በጣም በ normal ሁኔታ ላይ ትሆናለች። የደም ዝውውሯ በከፍተኛ ሁኔታ ይጨምራል። ስለዚህ በተለይ በዚህ ጊዜ የግንኙነት ፍላጎት በከፍተኛ ሁኔታ ሊጨምር ይችላል። በዚህ ሰዓት ላይ ግንኙነት ብታደርጉ ምንም አይነት ችግር የለውም። ሌላው ሶስተኛው phase የምንለው ይሄ ከ6 ወር አለፍ ሲል ከ7 እስከ 9 ወር ያለው ወቅት ነው። እንግዲህ እዚህ ሰዓት ላይም ግንኙነት ማድረግ ትችላላችሁ። ነገር ግን በዚህ ጊዜ አሁን የክብደት መጨመር ይኖራል፣ የጀርባ ህመሞች ይኖራሉ፣ ጭንቀት ይኖራል። ልጄን በሰላም እገላገላለሁ ወይ፣ ምን ችግር ሊገጥመኝ ይችላል የሚል ሴቷ ላይ የሚፈጠሩ ይሄ normal ጭንቀቶች አሉ። እነዚህ ነገሮች የሴቷን የግንኙነት ፍላጎት ሊቀንሱት ይችላሉ። ነገር ግን ሴቷ ፍላጎት ካላት በግንኙነት ብታደርጉ ምንም አይነት ችግር የለውም። በነገራችን ላይ እርጉዝ ሴት ግንኙነት ብታደርግ የምታገኛቸው ጥቅሞች አሉ። የመጀመሪያው ጥቅሟ ምንድን ነው? በሽታ የመከላከል አቅሟ በከፍተኛ ሁኔታ ይጨምራል። እንደዚሁም ደግሞ እሷም ጽንሱም በጣም የደስታ ስሜት እንዲሰማቸው ያደርጋል። ሰውነታቸው ላይ የደስታ ሆርሞን በከፍተኛ ሁኔታ ይመነጫል። ስለዚህ በሽታ የመከላከል አቅሟ ከፍ ይላል። ደስታዋ በከፍተኛ ሁኔታ ይጨምራል። ይሄን ማወቅ በጣም ያስፈልጋል። ሌላ ምነግራችሁ ምንድን ነው፣ በተለይ ይሄ አንድ ሴት ከወለደች በኋላ ከስንት ጊዜ በኋላ ነው ግንኙነት ማድረግ መጀመር ያለባት የሚልም ጥያቄ አይቻለሁ። እዚህ ጋር እንግዲህ ማወቅ ያለባችሁ አካላዊና ስነ ልቦናዊ ድካሟ እስኪመለስላት ድረስ መጠበቅ ያስፈልጋል። በተለይ ይሄንን ወንዶች በጣም ማወቅ አለባችሁ። ሴቷ እንግዲህ ከወለደች በኋላ አካሏ መጠንከር አለባት፣ ስነ ልቦኗ መጠንከር አለባት። ብዙ ጊዜ በጤናማው መንገድ እስከ 6 ሳምንት ባለው ውስጥ እንደዚህ አይነት የመረጋጋት ስሜት ውስጥ ትገባለች። አንዳንድ ሴቶች ከፍም ሊል ይችላል። ነገር ግን ቢያንስ 6 ሳምንት መጠበቅ ያስፈልጋል። ከዛ በኋላ ይሄንን በመነጋገር የምታደርጉት ነገር ነው። ወንዱና ሴቷ ተነጋግራችሁ አካሏ ስነ ልቦኗ በደንብ ጠንከር ካለ በኋላ ግንኙነትን ማድረግ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like እና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።